በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳጆች ሆይ፣ ብዙዎቻችን ብርቱ መንፈሳዊነት ይልቁንም ጥሩ የአምልኮት ሕይወት ጸጋ የምናገኘው አብሮን በመወለድ ሳይሆን በመለማመድ ነው። በእርግጥ ጸጋ እግዚአብሔርን የተጋድሎና የአምልኮት ሕይወትን በመለማመድ ሳይሆን በመወለድ ያገኙ ብዙ አሉ። እነሱም ሙሉ በሙሉ በሚባል ደረጃም ቅዱሳን ናቸው። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን፣ አሜን። ይህ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሐተታችን መንፈሳዊ ከመለማመድ የሚለውን ርዕስ ይዘንላችሁ ቀርበናል። ከዜናው ጋር አብሬያችሁ ቆይታ የማደርገው ወንድማችሁ መልካሙ ገብረ መድን። እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ጋበዝክ። ወደ ዝርዝር ዜናው አልፋለሁ። ለምሳሌ ነቢየ እግዚአብሔር ቅዱስ ኤርምያስ የነቢያትን ጸጋ ያገኘው ተጋድሎ ሳይሆን ገና በእናቱ ማኅፀን ሳለ እግዚአብሔር ቀድሶት መርጦት ነው። ለዚህም ነው እግዚአብሔር በሆድ ሳልሰራህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ ያለው። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 5። እንደ አቡነ ተክለ ሃይማኖት፣ አቡነ ሳሙኤል ዘደብረ ወገግ፣ አቡነ ፊልጶስ ዘደብረ ሊባኖስ፣ ቅድስት ፍቅርተ ክርስቶስ ወዘተም ያሉት ቅዱሳን ተወልደው ከማደጋቸው በፊት ለአምልኮትና ለተጋድሎ ሕይወት በመወለድ አግኝተዋል። ነገር ግን በመለማመድ ያገኙት ጸጋ እግዚአብሔር የተጋድሎ ሕይወትን በመለማመድና በመወለድ ጸጋቸውን አሳድገዋን ከትልቅ ማዕረግ ደርሰዋል። መለማመድ ወይንም መልመድ የምንለው የዕለት ተዕለት የአምልኮትና የተጋድሎ ሕይወት ነው። የተጋድሎና የአምልኮት ሕይወት የምንለው ጾም፣ የጸሎት፣ የስግደት፣ የትጋት፣ የትዕግስት፣ የመንፈሳዊ ቆራጥነትና ለፈጣሪ ያለን ታማኝነት ነው። እነዚህ ነገሮች እኛ ምዕመናን አስቀድመን እንደ ቅዱሳን በመወለድ ሳይሆን በየዕለቱ በመለማመድ የምናመጣቸው የምናሳድጋቸውና ጸጋ እግዚአብሔርን የምናገኝባቸው ናቸው። ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ትዕግስት፣ ቸርነት፣ ትሕትና፣ መልካም ስነ ምግባር የምናገኛቸውና የምናዳብራቸው በየዕለቱ በመለማመድ ነው። ለምሳሌ አንድ ሰው 20 ደቂቃ የማይሞላውን የዕለተ ውዳሴ ማርያምን አዘውትሮ መጸለይ ካለመደም ታላቁን የእመቤታችን ምስጋና የሆነውን ለጥሩ አንባቢ 40 ደቂቃ፣ ለእንደኔ ላለው አንድ ሰዓት የሚፈጀውን አርጋኖን በፍጹም መጸለይ አይችልም። ምናልባት ቢጸልይ የጸሎት ልምድ ስለሌለው ይሰለቸዋል፣ ከዛም ይተወዋል። አንድ ሰው በየቀኑ የአምልኮት ስግደት እየሰገደ ስግደትን ካልተለማመደ በቀን በመቶዎች የሚቆጠሩ ስግደት መስገድ አይችልም። የስግደት ሕይወት በመወለድ ሳይሆን በመለማመድ ሂደት የምናገኘው ጸጋ ነው። በቀን 300 ለመስገድ አስቀድሞ በየቀኑ 30 መስገድ መለማመድና መልመድ አለብን። በመቶዎችና በሺዎች የሚቆጠሩትን የተጋድሎ ስግደትን ለመስገድ በመጀመሪያ የየቀን የአምልኮና ሌሎችንም ስግደቶች መለማመድና መልመድ ይጠበቅብናል። ስግደትን ካልለመድንና ካልተለማመድን አንድ ቀን እሰግዳለሁ፣ እስቲ ሲፈቅድ እሰግዳለሁ፣ ሲሞላልኝ እሰግዳለሁ እያልን የስግደት ጸጋ ጎድሎብን ብዙ ነገር አጉድሎን ዘመናችን ያልፋል። ወዛችንን፣ ጉልበታችንን፣ ድካማችንን በስግደት ለእግዚአብሔር መሥዋዕት አድርገን ማቅረብ ሳንችል በከንቱ እናልፋለን። አብዛኞቻችን ማለት በሚቻል ደረጃ በስራ በድካም ወዘተ እያሳበብን ሌሊት 9 ሰዓት ተነስቶ የመጸለይ ልምድ የለንም። የጠዋቱን ጸሎት እንኳን በመከራ ነው የምንጸልየው።
የማንጸልይ እንዳለ ሆኖ ወዳጀም ሌሊት 9 ሰዓት ተነስቶ ለመጸለይ አስቀድመን ጧት 12 ሰዓት ተነስቶም መጸለይን መለማመድ አለብን። ይህንን ካደረግን በኋላም ሌሊት 11 ሰዓት ተነስቶ መጸለይም መለማመድና መልመድ፣ ከዛ በኋላ በሂደት ሌሊት 9 ሰዓት ተነስቶ መጸለይን እንለምዳለን። እጅግ የሚገርመው በቤተ ክርስቲያናችን ያሉትን ሰባቱን የአዋጅ አጽዋማት አብዛኞቻችን በተቀመጠላቸውና በታዘዝነው ሰዓት አንጾምም። ይልቁንም እስከ 9 ሰዓት ጹሙ ተብለን እግዚአብሔር የማያውቀው የለም፣ እስካሁን የጾምኩትን ይቁጠርልን፣ ለበረከት ያድርግልን እያልን የጾም የስንፍናን ካባ ለብሰን አሃዱ አብ ሳይባል 6 ሰዓት የምንበላም፣ የባስን ደግሞ በጠዋት የምንበላ ሚሊዮኖች ነን። ሰውን ከእግዚአብሔር የምታስታርቀው፣ ለሀገር ምሕረት የምታሰጠው፣ ሥጋን ለነፍስ የምታስገዛው፣ ነፍስን የምትቀድሰው፣ ክፉ መናፍስትን ከውስጣችን ነቅላ የምታወጣው፣ የነፍስ ቁስል የምትፈውሰውን፣ ቅዱሳንን እስከ ብቃት የምታደርሰውን ጾም በአግባቡና በስርዓቱ የማንጾመው ጾምን መልመድና መለማመድ ስላልቻልን ነው። በአዋጅ የታዘዘውን ጾም በራሳችን አዋጅ የምንበላው የጾም ልምምድና ልምድ ስለሌለን ጭምር ነው። የጾም ልምድና ልምምድ ከሌለን ገና በጧቱ ጨጓራችን ይጮኻል፣ አንጀታችን በረሃብ ይላወሳል፣ ሰውነታችን ይደክማል፣ ልባችን ፍስስ ይላል። ይህ የሚሆነው ያለመብላትና የጾም ልምድ ስለሌለን ነው። ታውቃላችሁ፣ በዓመት አንዴ ከስቅለት እስከ ጌታ ትንሣኤ ዕለት 3 ቀን እንኳን ልናከፍልና ልንጾም ቀርቶ የስቅለት ቀን ጾመን ከዋልን አንጀታችን በአፋችን ሊወጣ የሚደርሰው የጾም ልምድና ልምምድ ስለሌለን ነው። እግዚአብሔር ልጆቹን ይልቁንም ያቀረባቸውን ወዳጆቹን በአምልኮት ሕይወትና በመከራ ሕይወት መጽናትን ያለማምዳቸዋል። የአምልኮት ሕይወት የለመዱትና የተለማመዱት ደግሞ በየትኛውም መንፈሳዊ ሕይወት ስኬታማና ጽኑዓን ናቸው። ቅዱስ ጳውሎስ የሚወደውንም እልከኛ ያደርገዋል ያለው የአምልኮት ሕይወትን በመንፈሳዊ እልህ ለሚተገብረው ነው። ሮሜ ምዕራፍ 9 ከቁጥር 18። የሚለምድ ካለ እግዚአብሔር ልጆቹን በአምልኮት ሕይወት፣ በተጋድሎ ሕይወት፣ በመከራ ሕይወት፣ በፈተና ሕይወት ወዘተም ያለማምዳል። እግዚአብሔር አስቀድሞ ሙሴ ባሕረ ኤርትራን እንደሚከፍል አውቆ ወደ ባህር እንዲጣል አደረገው። ፈርዖን ሙሴን ለመግደል ባሕረ ኤርትራ ላይ ቢጥለውም እግዚአብሔር ግን ሙሴ ወደፊት ባሕረ ኤርትራን በስሙ እንዴት ለሁለት እንደሚከፍለው፣ ሕዝቡን እንዴት እንደሚያሻግርለት ያለማምደው ነበር። አብዛኞቻችን ለምን አትጸልዩም? ለምን አትጾሙም? ለምን አትሰግዱም ስንባል እግዚአብሔር የፈቀደ ቀን እያልን ስንፍናችንን በእግዚአብሔር ፍቃድ ስም እንሸፍናለን። አንዳንዶቻችን ጥሩ መንፈሳዊ ሰው ለመሆን ወጥ የሆነ በጽናትና በትዕግስት በትጋት እንዲሁም በብርታት የታጀበ የአምልኮት ሕይወት እንዲኖረን በየዕለቱ እየተገበርን እውነተኛ አምልኮን ከመለማመድና ከመልመድ ይልቅ የአምልኮት ሕይወትን የሚያስፈጽመን የሚያስተገብረን ልዩ መለኮታዊ ኃይልን ከአርያም የምንጠብቅ ብዙ የዋሆችና ሞኞች አለን። በጸሎት ቤታችን ያስቀመጥነውን የጸሎት መጽሐፍ ይዘን በጸሎት ሰዓታችን መጸለይን ትተን እግዚአብሔር አንዳች ኃይል ልኮልን እንዲያስጸልየን የምንፈልግ አለን። ባለን ጉልበት የአምልኮትና የተጋድሎ ስግደትን መስገድ እየቻልን እግዚአብሔር ልዩ የስግደት ጸጋ ሰጥቶን እንደ አቡነ እስትንፋስ ክርስቶስ እንደ መንኮራኩር የሆነም ተአምራዊ ስግደት መስገድ የምንፈልግ የቀን ሕልመኞች አለን። ባለን ሳንጠቀም የሌለንን ከእግዚአብሔር የምንጠብቅ ድርቅ ያልን ነን። ወደድንም ጠላንም ቀደምት አባቶቻችን በሄዱበት በተጓዙበት የአምልኮት ሕይወት ተጉዘን ከእግዚአብሔር ለመገናኘት ብሎም ዘላለማዊ መንግሥቱን ለመውረስ በየዕለቱ የአምልኮት ሕይወትን ለመተግበር እንደ አቅማችን መለማመድና መልመድ አለብን። ይህ ሲሆን ነው በመንፈሳዊ ሕይወታችን በሁለት እግራችን የምንቆመው። ካልሆነ ግን መንፈሳዊ አንካሳ ሆነን መንፈሳዊ ሕይወታችን መውደቅ መነሳት ያለበት፣ የክፉ መናፍስት ውጊያ የበረታበት፣ ጸጋ በረከት መለኮታዊ ቡራኬ የሌለበት ሕይወት እንኖራለን። ጨለማውን የሚያርቅ ብርሃንን ይዘን የሚጨልምብን፣ መድኃኒቱን ይዘን ሕመም የሚበረታብን፣ ምግብ በእጃችን ይዘን የሚርበን፣ መፍትሄውን ይዘን የምንቸገር፣ በረከቱን ይዘን አመድ አፋሽ የምንሆን፣ ዘላለማዊ የመንግሥተ ሰማያት ክብር ይዘን ጊዜያዊና ኃላፊ ነገርን ሰንቆ የሚይዘን እንዳንሆን በየዕለቱ የአምልኮት ሕይወትን ልንለማመድና ልንለምድ ይገባናል። ካለፈው ስህተታችን ተምረን በአዲሱ ዓመት አዲስ በረከትና ብርቱ የአምልኮት ሕይወት ይዘን እንድንበረታም ልዑል እግዚአብሔር ይርዳን። ውድ አድማጮቻችን፣ እነሆ የዕለቱ የዜና መርሃ ግብራችን ከዚህ ላይ ተጠናቀቀም። ከላይ እንደሰማችሁት በጸሎት በስግደት እንበርታ እያልን የዛሬው መልእክታችን ነው። ሰላም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።